ታዲያ አንቺ ፍቅረኛ እያለሽ ነው እንዴ ያንን ነገር ወይስ እኔ ላይ ድራማ እየሰራሽ ነበር አንቺ?
የምን ድራማ ነው የምሰራው?
አሁንም ፍቅርሽን መግለጽ ትችያለሽ። ይኸው ሚዲያው የኔ ነው። አሁንም
አዎ ምንድነው የምታወራው?
ምንም ማንም የሚዘጋው ነገር የለም። ሁሉም ነገር አይ ጥሩ ጥሩ ነገሩን ወደ ሚዲያ፣ ጥሩ ጥሩ ነገሩ ወደፊት ገብቶሻል።
ምንድነው? እኔ በጠዋት
መጥፎን አይ ከጀርባ አይሆንም። ሁሉም ነገር ወደ ያፍ ወለምታ በቅቤ አይታሽም ይባላል። አንድ ያወራሽው ነገር እኮ ነው ችግራችሁ። እኔ እኮ ፍቱት ፍቱት፣ ችግራችሁን ፍቱ፣ አንድ ላይ ሆኑ፣ ደስ ይለኛል። ግን እኔ
ከየት መጣክ ዛሬ እንዴ? እኔ እኮ አንተ ያን ያሳለፍኩትን ህይወት ነው የተናገርኩት። ደግሞ የኖርኩበትን ህይወት ነው ያወራሁት። ከአንተ ህይወት ጋር ምን ያገናኘዋል?
ከኔ ጋር እኔ ቢሆን እኮ ችግር የለብኝም። ቤተሰቦቼን እያስፈራራ በቤተሰቦቼ ነው የምመጣው። ቤተሰቦቼን አውቃለሁ፣ ቤታችሁን አውቃለሁ እያለ ይሄንን
በዛ ሰዓት ለምንድን ነው ሄሉ የሆነ ስሜት ተሰምቷታል፣ ሄሉ ምናልባት ወዳኝ ሊሆን ይችላል ብለህ አልተሰማህም ነበረ። ግን ዛሬ ይሄ ስሜት ገባህና ምንድነው ጓደኛ እኔና አንቺ ከጓደኛ የዘለለ ምንም ነገር የለንም ስንት ጊዜ ነው ያወራሁት?
ብዬሻለሁ። ነፍ ጊዜ እኮ በደንብ ብዬሻለሁ። ቢሆንስ አንቺ ቢሆንስ ነፍ ጊዜ ብዬሻለሁ። ፍቱት፣ በቃ ፍቱት። እንዴ እኔ እኮ አንድ ላይ ሁኑ እኮ እኔ እኮ አትሁኑ እያልኩ አይደለም፣ ግን እኔን አትዋሺ ነው ያልኩት። ሰላም እንዴት ናችሁ ውድ ቤተሰቦቼ? ሁሉ ደህና፣ ሁሉ ሸጋ፣ እግዚአብሔር ይመስገን። እኔ ጋር ዛሬ እንግዲህ እኔ በጣም የተገረምኩበትን ነገር ነው ይዤ የመጣሁት ወደ እናንተ። ከሄሉ ጋር ያው ብዙዎቻችሁም የሆነ ነገር ሲፈጠር አለ አይደለ እኔን የምትጫኑኝ እኔን የምትቆጡኝ ጊዜ ይኖራል። ያው እናንተ ለኛ ፍቅር ስላላችሁ ከኛ ጋርም በቅርበት ያው እንደ ሚዲያም ወይ ደግሞ እንደ audience ብቻ ሳይሆን እንደ ቤተሰብም ስለምንተያይ ነውና በዛ መጠንም ስለምቀርቡን ነው። ሄሉ የሆነ ነገር ስትሆን ወይ ፍቅሯን አልተረዳሃትም የሆነ ነገር ስትሉ እኔ ላይ ስትወርዱብኝ ነበረ። በሱ ከፍቶኛ አይደለም፣ ምንም አይነት ክፋት የለውም። በቃ ጥሩ ልብ ስላላችሁ እናንተም የሰውን ፍቅር ስለምትፈልጉ ነው ይሄንን የተናገራችሁኝ። እኔም ነገሮችን እያየኋቸው ነበረ። ከዛ በኋላ እውነትም እቺ ልጅ በእኔ ፍቅር ተይዛ እየተቸገረች ነው፣ እየተጎዳች ነው ብዬ እያሰብኩ ነበረ። ማለት ራሴንም እንዳይ ያረኩኝ ነበረ እና ነገር ግን ትናንት የተለቀቀውን ቪዲዮ አይታችሁታል መቼስ እሷ ጋር ያለውን እኔ ፈጽሞ ያልጠበቅኩት ነገር ነው የሆነው። ይሁን እኮ በቃ ያው ፍቅረኛ ይኑራት፣ ከፍቅረኛዋ ጋር ጥሩ ነገር ይሁን ይኑራቸው። ነገር ግን የሄድንበት የነበረው እኔ በእርግጥ ፍቅርን ወይ ደግሞ እሷን ወደ ፍቅር ለማምጣት ወይ ፍቅር ውስጥ ለመክተት ብዬ አይደለም። በእርግጥ ለማገዝ ነው። የትኛውንም ሰው እገዛ ያስፈልገዋል። እኔም እገዛ ያስፈልገኛል፣ ሄሉም እገዛ ያስፈልጋታል፣ ሰዎች እስከሆንን ድረስ ማለት ነው። ግን እኔ እንደ ጓደኛ ላግዛት ነበር። ከዛ በኋላ ብዙ step ኦች ሄደን ነበር። ሁሉም ነገር የምታዩት ነው። ሁሉም ነገር ያው ያያችሁትን ነው። በቃ እኔ እሷን አሁን ዛሬ መጠየቅ እፈልጋለሁኝ። ጠርቻታለሁኝ። በእርግጥ እንዲህ እንዲህ አላልኳትም። ስትመጣ ይህንን ነገሮች ለእናንተ ግልጽ ማድረግ እፈልጋለሁ። በዛ ላይ ደግሞ እኔ በቃ እኔ ያልጠበቅኳቸው ነገሮች ነው የሆኑብኝ ያሉት። ዛቻ፣ ማስፈራሪያ ሁላ እየደረሰኝ ነው ከሌላ ሰው ማለት ነው። ይሄንን እኔ ግራ ተጋብቻለሁ። እኔ እንዴት እንደሆነ አላቅም። በቃ ያው ሄሉን ቀጥሬያታለሁ። ያው ስትመጣ ከእሷ ጋር የምናየው ይሆናል። ያ ሁሉ ነገር ማለት እኔ ትንሽ ግራ የገባኝ ነገር እኛ ስንንከራተት ወይ ደግሞ አርባ ምንጭ ላይ ያለው ነገር አይታችሁታል እንግዲህ ሴት ለምን ቀረበች፣ ከሴት ጋር ለምን አየሁክ ብላ ያ ሁሉ ነገር ተፈጥሮ ነበር። ለዛውም ፍቅረኛ ያልሆነችን ሴት ያ ሁሉ ነገር ስታደርግ ነበር። ይሄ ለምንድን ነው? እኔ ምንም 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 ሊገባኝ አልቻለም። እንግዲህ ያው ብቻ ንዴትም በውስጤ ያለ ያው ስናደድ እኔ ብዙ ማውራት አልችልም። ለማንኛውም ቀጥሬያታለሁ፣ ስትመጣ እንጠይቃታለን።
ሰዎች ያው ትንሽ ስለከፋኝ ስለደበረኝ ይቅርታ። እንግዲህ ያው ትንሽ ንዴት ላይ ስለሆንኩ ነው። አረ ምንም እኮ ሰላም አልኩሽ።
እኮ ሰላም በለኝ
እንዴት ነሽ? ሰላም ነው? አለን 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 አለን።
እንዴ በሰላም?
ምንድን ነው? አይ ሰላም ነው፣ ሰላም ነው። እንግዲህ ይኸውልሽ ሄሉ አንዳንድ ነገሮች እጠይቅሻለሁ ዛሬ።
ምን የተፈጠረ ነገር አለ እንዴ? ሰላም አይደለም?
አይ ያው
ምንድን
እኔ ትንሽ ተናድጃለሁ ሄሉ።
ለምን?
ያው አንቺ ላይ ተናድጄብሻለሁ።
ለምን? ምን አደረኩ? ያጠፋሁት ነገር አለ እንዴ? ውይ ያደረኩት ነገር
አንቺ ግን በጣም ጎበዝ ተዋናይ ነሽ። እግዚአብሔርን በጣም ትወና ትችያለሽ።
እንዴት ምን ሆንኩኝ?
እውነት በጣም ድራማ ስትሰሪ አንደኛ ነሽ።
የዛሬ በጠዋቱ እኔ prank ለማድረግ ነው ያሰብከው?
የም prank ነው
እኮ። እሺ ምንድን ነው ታዲያ? የምን ጨዋታ ነው የምችለው? የምን ትወና ነው የምችለው?
አይ በቃ በጣም ታስመስያለሽ።
አልገባኝም።
የምሬን ነው። በጣም ታስመስያለሽ።
ምንድን ነው ያስመሰልኩት?
አስመሳይ። ይኸውልሽ ሄሉ
ምንድን ነው እንዳልክ አልገባኝም። ምን አስመሰልኩ እንዴ? በሰላም ነው? ምን ያደረኩት ነገር አለ?
አይ አይደለም።
ትላንት በሰላም አልተለያየንም ወይስ?
እኮ በሰላም ተለያይተናል። ግን ከዛ ይኸውልሽ እኔ ምን
ምን ሆነሃል?
አይ አይደለም እኔ
ነገር አለ? ምን ይሄን ያክል አንተ
አረ አሁንም አንቺ እኮ አሁንም ይኸውልሽ ምንም ነገር ብታረጊ አሁን ራሱ የምታወሪኝ አላምንሽ።
እኮ ምን አጠፋው? ምን ያደረግኩት ነገር አለ?
አይ አይደለም። አንቺ ያ ሁሉ ነገር ስታደርጊ የነበረው ድራማ ነው ማለት ነው? ማለት ስታስመስይ ነበር ማለት ነው?
የምኑን ነው ያስመሰልኩት?
አይ እኔና አንቺ በምን አይነት ግንኙነት ነበረ? ምን አይነት ግንኙነት ነበረ?
ማለት አልገባኝም
እኮ ንገሪኝ፣ ምን አይነት ግንኙነት ነበረ?
ጓደኝነት።
ይኸውልሽ ጥያቄዎች ጠየቅኩሽ። ከጠየቅኩሽ በኋላ እነዛ ቪዲዮዎች ላይ ሁሉም ነገር አንደኛ ይኸውልሽ
ስለ ቪዲዮ ነው እንደምናወራው?
ማለት
ስለምን ቪዲዮ ነው የምናወራው? የቱ ቪዲዮ ነው?
ማታ የለቀቅሽው ቪዲዮ ነው።
እንዴ ምንድነው? ምን የተፈጠረ ነገር አለ?
የተፈጠረ ነገር አለ ወይ ስልሽ ማለት የተፈጠረ እዛ ጋር ያው ሀሳብሽን የምትኖሪው እያንዳንዱ ህይወትሽን ነው አይደለ? በዛ ቪዲዮ የተናገርሽው?
አዎ።
ወይስ ከህይወትሽ ውጪ የሆነ ነገር ላይ እኔ የጠየቅ
ኧረ ያሳለፍኩትን በቃ ያለሁበትን ህይወቴን ነው ያሳየሁት። ምንድነው አንተ ጠየከኝ፣ እኔ መለስኩኝ።
Thank you፣ እሱን እኮ ነው የምልሽ። ስለዚህ ቀይረሽ እዛ ጋር የጠየኩሽን ቀይረሽ አይደለም የተናገርሽው፣ ትክክለኛ ታሪክሽን ወይም ደግሞ ህይወትሽን የተናገርሽ ያለሽበትን
ያሳለፍኩትን የኖርኩትን።
ታዲያ አሁን ከኔ ጋር ያለሽን ነው የውሸት ኑሮ
ማለት አልገባኝም። እንዳልክ ሲጀመር ምን አገናኘው ካንተ ጋር ይሄኛው?
እንዴት ነው የማይገናኘው? እንዴት ነው የማይገናኘው? እንዴት ነው የምታስቢው አንቺ?
አይ አይደለም።
እኔ ጅላ ህፃን ልጅ አረግሽኝ ወይ ጅላ አረግሽኝ? ምንም አይገባኝ ይመስልሻል እንዴ? ሄሉ
ማለት እንዳልክ በሰላም ነው ዛሬ በሰላም ነው? አረ በጌታ እማ ትዝጋው።
ምኑን ነው የምትዘጋው? እያንዳንዱ ስታረጊ የነበረው ነገር እኮ
ምን አደረግኩኝ እኔ? ምን ያደረግኩት ነገር አለ?
እሺ አንቺ አርባ ምንጭ ላይ ከሴት ጋር አየሁክ ብለሽ ለምን መታሽኝ አንቺ? ሁለተኛ ደግሞ እዛ በቃ ከሴት ጋር ሂጃለሁ ምናምን ብለሽ አምባጓሮ ፈጥረሽ እሪ ብለሽ ምናምን ገጠር ምናምን ገብተሽ ምናምን ያ ሁሉ ነገር ለምን አረግሽ? ልጠይቅሽ፣ ለምንድን ነው ያረግሽ?
ምንድን ነው ከእሱ ጋር አሁን የሚያገናኘው ነገር ምንድን ነው ያልገባኝ ጉድ ማለት ነው። አሁን ከሱ እኔ እዛ ጋር ያወራሁት ከዚህኛው ጋር ምን አገናኘው?
ማለት ምን ስለሚያገናኘው ነው የጠየኩሽ። ይኸውልሽ ሄሉ ህይወትሽን አሪፍ እንዲሆንልሽ እመኛለሁ። ገብቶሻል?
እያንዳንዱ እሱ ጋር አትሂድ። አሁን እዚህ ጋር
እያንዳንዱ ነገርሽን እንዲሰምርልሽ እኔ ምኞቴ ነው፣ ፍላጎቴ ነው። ገብቶሻል አይደለ? ሁሉም ነገር አሪፍ እንዲሆንልሽ ምኞቴ ነው። በቃ ግን እኔ እንዴት እንዴ እኔ ምን አስበሽ ነው? ህፃን ልጅ አይደለሁም።
ምን አደረኩኝ?
አይ እንዴ እስከ መጨረሻ እኮ ሳልነቃ አልቀርም አይደል እንዴ?
እኮ
ቢያንስ የሆነ ቀን ይባንናል አትይም እንዴ አንቺ?
ሲጀመር ቆይ አይደለም ከአርባ ምንጩ ጋር ምን አገናኘው ነው ይሄ? አሁን የኔን interview ምን አገናኘው ሲጀመር ከአርባ ምንጩ ጋር? አንተ ጠየከኝ፣ አንተ ስጠይቀኝ ለጠየከኝ መልስ ሰጠው እና ያሳለፍኩትን ህይወት ነው የተናገርኩት።
እሺ ሌላ እኮ ያሳለፍሽው ህይወትና አሁን የምትኖሪውን ህይወት ነው የተናገርሽው እኮ አይደል?
ምንድነው አሁን የምኖረው ህይወት? ምን ተናገር?
ይኸውልሽ እኔ ምንም ይሁን ምንም ችግር የለብኝም። እግዚአብሔር ነው የምልሽ።
ግልጽ አላደርግልኝም። ግልጽ አድርገው።
ግልጽ ላርግልሽ፣ ግልጽ ላርግልሽ። አንቺ ፍቅረኛ አለህ ብለሽ ነው አይደለ? ማለት ፍቅረኛ የለኝም ብለኸኝ ነግረኸኝ ነበረ። ከዛ ከኋላ ደግሞ ፍቅረኛ መጣ ብለሽ ቀውጠሽዋል። ከዛም ደግሞ ሲቀር ሲያልፍ ደግሞ ከሴት ጋር አይቻለሁ ብለሽ እኔ በጥፊ መተሽኝ፣ ከዛ በኋላ ጥለሽ ሄደሽ ምንም አይገባህም፣ አልተረዳኸኝም፣ ፍቅር አይገባህም ምናምን ሁላ ብለሻል ብለሽ ጥለሽ ሄደሻል። ታዲያ አንቺ ፍቅረኛ እያለሽ ነው እንዲህ ያንን ነገር ወይስ እኔ ላይ ድራማ እየሰራሽ ነበር አንቺ?
የምን ድራማ ነው የምሰራው ሲጀመር ማለት ነው። አሁን ነው ይሄ ነገር የገባክ በሰዓቱ እኔ እንደዛ ሲሆን እንዴት ነው ያልተረዳኸኝ?
ማለት
አሁን እንዴት ተረዳኸኝ? አሁን እኔ እዚህ ጋር ሳወራ ነው የተረዳኸኝ?
Okay፣ ከዛ በኋላ ነው ወደዛ ውስጥ የገባሽው።
ምንድነው ጓደኛ እኔና አንቺ ከጓደኛ የዘለለ ምንም ነገር የለንም ስንት ጊዜ ነው
ብዬሻለሁ። ነፍ ጊዜ እኮ በደንብ ብዬሻለሁ። ቢሆንስ አንቺ ቢሆንስ ነፍ ጊዜ ብዬሻለሁኝ እኮ
ቢሆንስ እንዴት ትላለህ? Just እኔ በዛ ሰዓት የተሰማኝ ነገር ሊኖር ይችላል አይደል እንዴ? ሰው እኮ ነኝ።
ፍቅረኛ እያለሽ ከኔ ጋር ተሰማሽ ወይስ እያስመሰልሽ ነው?
እኔ ምንም ማስመስለው ነገር የለም።
እና ታዲያ
ምንድነው የዛኔ ጓደኛሞች ነን እንደዚህ ነን እንደዚህ ነን። እኔ እኮ እዛ ጋር የነገርኩት የኖርኩትን ያሳለፍኩትን ህይወቴን ነው የተናገርኩት። ሲጀመር ደግሞ ጓደኛሞች ነን እኔና አንቺ ምንም ከዛ የዘለለ ነገር የለንም ብለህ እንደዛ እንዳልዘፈንክ ዛሬ እንዴት ይሄን እኔ የራሴን ያሳለፍኩትን ነገር ሳወራ አንተ ዛሬ
ይሄ ነገር ለሁሉም ሰው ግልጽ እንዲሆን ይኸውልሽ ይሄ ነገር ለሁሉም ሰው ግልጽ እንዲሆን እፈልጋለሁ።
እንዴት ተሰማክ? ምንም ለሌላ ሰው ግልጽ የሚሆነው ነገር የለም። በቃ ተናግሬ
አይ አይደለም። አንቺ ይኸውልሽ እኔ እድሉን አመቻቸሁልሽና ለምታፈቅሪ ሰው እዛ ጋር የፍቅርሽን ሁሉም ነገርሽን ገልጸሻል።
አይመለከትሽም።
አንድ ላይ ምናምን አንድ ላይ እንዳለሽ ከፍቅረኛሽ ጋር አንድ ላይ ነሽ። አሁንም ደግሞ ለፍቅረኛሽ እንደምታፈቅሪው እድሉን እኔ ሚዲያ አመቻቸሁልሽ፣ እንደውም ሁሉም ሰው ይወቅልኝ ብለሽ በሚዲያ ፍቅርሽን ገልጸሻል።
አዎ በጣም የምወደው ፍቅረኛዬ ነበር። በጣም ነው የምወደው። በጣም ብዙ ነገር ምንም ነገር ማለት ለኔ ብሎ ምንም ነገር የሚያደርግ ፍቅረኛ ነበረኝ። ሲጀመር
ነበረኝ ነው ወይስ አሁንም አንድ ላይ ነን? እኔ እኮ ግራ እያጋባሽ ነው። እዛ ጋር ያ ሁሉ
ለምንድን ነው አሁን ይሄ ነገር ከኔ መስማት የምትፈልገው?
አረ ሄሎ ይኸውልሽ፣
ለምን ማለት ምን አናደደ ሲጀመር ማለት ነው። እኔና አንተ just ጀለሳሞች ነን፣ እንደዛ ነበር ያሰብከው። ዛሬ አዲስ ነገር ተፈጠረ። ምን ተፈጠረ?
ለምን እንደዛ አስመሰልሽ ነው? እኔ ከሴት ጋር እንዳልገናኝ ለምንድን ነው ሁሉም ነገር block እያረግሽብኝ፣ ሴቶችን እንዳላገኝ የሆነ እኔ ጋር የቀረቡ ሴቶች በሙሉ እየገላመጥሽ ለምን ከሴት ጋር ተገናኘ እያልሽኝ ይሄ ሁሉ ነገር አንቺ ለምን አረግሽ? ለምንድን ነው ማድረግ የፈለግሽ?
ይሄ ነገር ተሰማክ ማለት?
አረ በእናትሽ
ሄሉ በዛ ሰዓት ለምንድን ነው ሄሉ የሆነ ስሜት ተሰምቷታል፣ ሄሉ ምናልባት ወዳኝ ሊሆን ይችላል ብለህ አልተሰማህም ነበረ። ግን ዛሬ ይሄ ስሜት ገባህና ለምንድን ነው ለምን ብለህ ልጠይቀኝ መጣህ። እኔም አንተን ልጠይቅ በዛ ሰዓት እንደዛ እያለቀስኩ ያልተሰማ ሰው ዛሬ ምንድን ነው ይሄ ስሜት እንዲሰማ ያደረገ?
እዛ ጋር እኮ አንቺ ድራማ ስትሰሪብኝ ነበር።
ምንም ድራማ ነው ያልሰራው፣ የሰራሁት ምንም ነገር
ሄሉ አንቺ አሁን በሁለት ቢላዋ እየበላሽ ነበር። እውነቱን ልንገርሻ፣ በግልጽ አይደል የምናወራ ዛሬ ግልጽ ነው እያወራን ያለ ነው። እዛ ጋም እዚህ ጋም እየተጫወትሽ ነበር። ቢሆንልሽ ማለት ነው ቢሆንልሽ እኔም ሜዳ ላይ ልጥይ ነበር።
ምን ማለት ነው?
አንቺ እኮ ቢሆንልሽ እኔን ይኸውልህ በመሰረቱ እኮ እኔ ይሄንንም አስቤ አልነበረም። ለአንቺ ጥሩ ከማሰብ ነበር የገባሁት። ግን ነገሮች አንቺ የምታደርጊያቸው ነገሮች በሙሉ እኔ ወዳልሆነ ነገር ወደ አንቺ mood ልመጣ ነበር ማለት ነው።
ሌላ ነገር አታውራ እንዳልክ የእውነት ማለት እኔና አንተ የሆነ የሚያስጠላ mood ውስጥ መግባት የለብንም። እኔ ይሄን mood ን በጣም የምጠላው የእውነት እኔ ከአንተ ጋር ሰላም ነው የምፈልገው። እኔ አንተን በሚያስደስት መንገድ ብቻ ነው መጓዝ የምፈልገው።
በጣም በጣም አረጋገጥሽልኝ፣ አረጋገጥሽልኝ።
ያን ሁሉ ትቼ ነው የመጣሁት። አሁን ዛሬ
ይኸውልሽ ሄሉ እኔ እሱን ተይው ይባስ ብለሽ እኮ እኔ እኮ የሚያስፈራራኝ ሰው አለ። ያንን ሁሉ አውቄ
ያስፈራራክ አንተን አልገባኝም። ምን ማለት ነው?
አንቺ ሌላም ፍቅረኛ አለሽ ማለት ነው አንቺ?
ኧረ በስላሴ
ወይስ ምንድን ነው? እግዚአብሔርን የምሬ ነው ይኸውልሽ ብዙ ጊዜ ይቀጥረኛል። ለአንቺ ያልነገርኩሽ እንዳትጨናነቂ ብዬ በውስጤ የራሴ fix አረጋለሁ ራሴ ጨርሰዋለሁ ብዬ ብዙ የሚያስፈራራኝ ሰው አለ። ከዛ ሄዳለሁ የሚቀጥረኝ ቦታ ላይ ስሄድ ደግሞ አላገኘውም። አሁን ጭራሽ ብሎ በቤተሰቦች እኔ ከኔ ጋር እኔ ቢሆን እኮ ችግር የለብኝም። ቤተሰቦቼን እያስፈራራ በቤተሰቦቼ ነው የምመጣው፣ ቤተሰቦቼን አውቃለሁ፣ ቤታችሁን አውቃለሁ እያለኝ ነው። ይሄንን ስለዚህ የምታውቂው ነገር አለ አንቺ ወይስ ሌላ?
ምን ማለት ነው?
እኔ በእናትሽ ገደ እንትን ውስጥ ነው ያልሆነ ጣጣ ውስጥ ነው የከተትሽኝ። እግዚአብሔርን ነው የምልሽ አንቺ።
ሄሉ እኔ እግዚአብሔር ይኸውልሽ
በሰላም ነው። እውነት ለሰላም ያርግልን።
ለራስሽ እሺ።
እኔ ከአንተ ጋር መቀያየም አልፈልግም።
ስለዚህ የምታውቂው ነገር አለ?
ምንም አውቀው ነገር የለም። ማንም እኔ ማን አለ? ማን ነው? ማን ከጎን ያለና ነው አንተ የሚያስፈራራ? አልገባኝም። ማን ነው ደግሞ? ማን ነው የሚቀጥረው? እዚህ ነው የሚቀጥረው ወይስ ሌላ ቦታ? አልገባኝም። ንገረኝ። ማን ነው የሚቀጥረው?
ምን ሌላ ቦታ ቅጠረው ብለሽ ነው ማለት ምንድን ነው? እኔ አልገባኝም እኮ።
እዚህ ማለት እዚህ ነው ወይስ አርባ ምንጭ ነው? ንገረኝ።
የሚቀጥረኝ ሐዋሳ ላይ ብሎ ነው የሚቀጥረኝ።
እና ሐዋሳ ላይ የት አለ ታዲያ? ማን እኔ የማውቀው ሰው አለ? ማን ወንድሜ አለ? ከወንድሜ ውጭ አንተ አለክ። ማን ነው የማውቀው? እኔ ንገረኛ። ማንን ነው የማውቀው? እንዴት ነው እኔን የምታስበኝ? እኔን አታውቀኝም? ቆይ ከድሮ አታውቀኝም?
ኧረ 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 እንዳነክኛ።
ንገረኝ።
አሁን እንደዚህ ስላወራሽ ማምንሽ መስሎሽ ነው። ሌላኛው ደግሞ ልንገርሽ ሄሉ፣ እኔ ምንም ነገር ማለት አልፈልግም።
እንዳልክ ግን በሰላም
አይደለም። በእኔና ባንቺ ይሄን እንደማይጠበቅ አውቃለሁ። እኔና አንቺ መሀል እንደዚህ አይነት ነገሮች እንደ መኖር እንደሌለባቸው አምናለሁ። ግን አንቺ የሄድሽበት አካሄድ በጣም በጣም የሚያሳዝን የሚደብር ነበረ። አንቺ እዚህ ጋር ሌላ ህይወት እየኖረሽ
ምንድን ነው ያናደደ ጉድ ምንድን ነው?
በቃ ስለዋሸሽኝ ነዋ።
ለምን ጠየቅከኝ? አንተ የጠየቅከኝን ነገር ነው የመለስኩት። ምንም የዋሸሁት ነገር የለም።
አሃ ባልጠይቅሽ በውስጥ ይዘሽ ምናምን ሁለት
ያሳለፍኩትን ህይወት ነው እዛ ጋር የተናገርኩት።
በጣም ቪዲዮን ደግመሽ እዩ፣ ደግመሽ እዩ።
የኖርኩትን ህይወት ነው።
ቪዲዮን የተናገርሽውን ቪዲዮን ካላየሽው እንደገና ደግመሽ እዩ። ቪዲዮን እንደገና ደግመሽ እዩ።
ምንድን ነው? ቆይ ምን አንተን የሚነካ ነገር?
በቃ እኔ ድራማ ስትሰሪብኝ ነበረ። እኔ አሁን ውሸት አልወድም።
የምን ድራማ ነው የሰራው አንተ ምንድን ነው የሰራሁት?
በቃ እኔ ውሸት አይመቸኝም። በቃ ውሸት አልወድም።
ንገረኝ። ምንድን ነው አንተ ላይ የሰራሁት ድራማ? አንተ ዛሬ እንዴት ነው ዛሬ ይሄን ሳወራ ነው እንዴ የታወቀ? የኔ ስሜት ዛሬ ነው የምትረዳው? ስሜቴን ዛሬ ነው የተረዳኸኝ? እንዴት ነው የምታስበው አንተ?
Okay፣ እኔ ለአንቺ ስሜት እንደሌለኝ ስታረጋግጪ ነበረ። ደግመሽ እዛ ጋር የነበረውን ነገር ክፍተት ፈጥረሽ ነበር።
No, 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 አልሄድኩም።
እንደገና ተመልሰሽ ሄድሽ። እ?
ሲጀመር
እዛ ጋም ያለውን ሰውዬ እኮ ባጣቆኝ ነው እንዴ የምታረጊው?
ምንም አላረኩትም።
እና ታዲያ አሁን ሌላ ከአንደበት መጥፎ ነገር እንዲወጣ አታርጊኝ።
እሱ ለእኔ እንዳልክ የእውነት እኔ ከአንተ ጋር እንዲህ አይነት ነገር ውስጥ መግባት አልፈልግም። ለምን እኔ ምን አደረግኩ? አንተ ምን ያደረግኩ ነገር አለ?
ይኸውልሽ ሄሉ፣ እውነቱን ልንገርሽ አይደለም
ከእኔ ጋር መጣላት ነው ከእኔ ጋር መለያየት ነው ቆይ የምትፈልገው?
መለያየት ብፈልግ በፊት ለያይ ነበር።
ብዙ ምክንያት እየፈለግክ እኮ ነው።
አይ no መለያየት ለምን እንደዛ ትይኛለሽ?
ለምንድን ነው የምትመጣው?
አንቺ የሆንሽውን የምታደርጊውን ነገር ለምን ቆም ብለሽ አታስቢ?
ምንም ያደረኩት ነገር የለም። እኔ
በቃ ቪዲዮን ደግመሽ እዩ፣ ደግመሽ እዩ ቪዲዮን።
ቪዲዮን አንተ አጠገብ የሆነ ነበር የመለስኩት፣ ህይወቴን ነው የመለስኩት፣ ትክክለኛ life ኤን ነው የነገርኩት እዛ ጋር።
ይኸውልሽ።
እኔ ከአንተ ምን አደረግኩ ሲጀመር? እንዴ እኔ አይደለም አሁን ያልገባኝ
ይኸውልሽ እኔ እንደውም ልንገርሽ አይደለ ለእኔ ለምንድን ነው የምቀናው?
አንተ ነው እኮ ታዲያ ካልቀና ለምንድን ነው አሁን?
እውነቱን ልንገርሽ አይደል፣ እውነቱን ልንገርሽ አይደለ ሄሉ፣ እያንዳንዱ ነገር እኔ ከአንቺ ጋር በማሳልፈው በመሆነው ወይ ደግሞ ለአንቺ የሰጠሁሽን ቦታ እቺን ቅንጣትም ያህል እንደ value እንዳለው አልቆጠርሽው፣ ግምትም ያስገባሽው ነገር እንደሌለ አይቻለሁ። እኔ ብዙ ነገር ተረድቻለሁ።
አልገባኝም። ምን ማለት?
አሁንም ልጨቃጨቅሽ አይደለም የምፈልገው። በቃ አይ አሁንም ይሆን እኮ በቃ thank you መባባል መቻል አለብን። በቃ thank you ተባብለን ነገሮችን ማስተካከል አይደለም።
እንዳልክ እሺ፣ አሁን እኔ ይሄ ነገር የሆነ ነገር ሌላ እየመሰለኝ ነው።
ምንም ይመስልሽ? አይ no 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 no፣ እኔ ከእንትን እኔ አውቆ ከጀርባ ሆኖ የሆነ የውሸት እንትን ከሚለኝ ሰው ጋር እኔ እንደዚህ
እኔ እንደዛ አይነት ሰው አይደለሁም።
እንደሆንሽማ አየሁኝ እኮ። ይኸውልሽ አንቺ አንደኛ ፍቅረኛ ጓደኛ እያለሽ ከህይወቴ ምናምን ሌላኛው ደግሞ ያ ሁሉ ነገር እኔ ውጣ ውረድን ስወርድ 3 ቀን ሙሉ ስመላለስ ለካ አውቀሽ አንቺ ከልብሽ የልብሽን ያለ እንዳለ ሆኖ የኛ መልፋት ከጓደኛሽ ጋር ከሶሲ ጋርም እንደዛ ስመላለስ የኔ መልፋት ከግምትም ያላስገባሽ ምንም ያልመሰለሽ ለካ አንቺ የራስሽ የሆነ ነገር በውስጥሽ ስላለ ነው።
አንተ የኔ ስሜት በዛ ሰዓት አልተረዳህም። ስሜቴን አልተረዳህም እንዳልክ ስሜቴን አልተረዳ ዛሬ እንዴት ተረዳኸኝ? ዛሬ ሳወራ ነው የምትረዳኝ? ዛሬ ተረድተህ ነው የምታወራው?
እሺ ስሜትሽ ስላልተረዳውሽ ሌላ ቦታ ሄድሽ እንኳን እንዳለ እኮ አዲስ ሰው አይደለም በህይወትሽ ያስቀመጥሽው አዲስ ሰው አይደለም።
እኔ የተናገርኩት እዛ ጋር ያለውን ነገር ነው። በቃ ያ ህይወቴ ውስጥ የነበረውን ያለውን ነገር ነው የተናገርኩት። እና ላላወራልህ ነው። ዛሬ ከየት መጣክ? ከየት መጣክ ዛሬ እንዴ? እኔ እኮ አንተ ያን ያሳለፍኩትን ህይወት ነው የተናገርኩት። ደግሞ የኖርኩበትን ህይወት ነው ያወራሁት። ከአንተ ህይወት ጋር ምን ያገናኘዋል?
ይኸውልሽ በሚገጥምሽ አሁን እኔ ላይ አታስመስይ ነው እንጂ እያልኩኝ ያለሁት አሁንም የሚገጥምሽ ጥሩ ነገሮች በሙሉ እኔ ምኞቴ ነው እንዲገጥምሽ ማለት።
ለምን ታዲያ መጀመሪያ በሰዓቱ አልተረዳኸኝም? እኔ ምንም ማስመሰል ሰው አይደለሁም።
አሁንም ፍቅርሽን መግለጽ ትችያለሽ። ይኸው ሚዲያው የኔ ነው። አሁንም
አዎ እወዳለሁ። ምንድን ነው የምታወራው?
ይመችሽ።
አንተንም ወዳለሁ እሱንም ወዳለሁ።
መውደድ ኧረ በጣም በጣም ይኸውልሽ፣ ኧረ በጣም እኔ እሱን እያልኩ አይደለም። አሁንም ቢሆን ይኸውልሽ ሄሉ ያ ሁሉ ነገር ስታስመስይ ነበረ።
ምንድን ነው እኔ ማስመሰል እንዳልክ?
ያ ሁሉ ነገር ያ ሁሉ ነገር
ቆይ ለምንድን ነው ይዘጋ በቃ ይሄ ነገር ዝጊው በቃ ዝጊው፣ ዝጊው። አዘጋው ካሜራውን።
ሁሉም ምንም ማንም የሚዘጋው ነገር የለም። ሁሉም ነገር አይ ጥሩ ጥሩ ነገሩን ወደ ሚዲያ፣ ጥሩ ጥሩ ነገሩ ወደፊት ገብቶሻል።
ዛሬ ምንድን ነው እኔ
መጥፎን አይ ከጀርባ አይሆንም። ሁሉም ነገር ወደ
ሲጀመር ማለት ነው ማንም ያቀኛል እንኳን ማለት ነው እንኳን በሚዲያ ይቅርና በአካል የሚያቀኝ ሰው ማን እንደሆንኩ ያቀኛል። እኔ ሲጀመር መጥፎ አይነት ሰው አይደለሁም፣ አስመሳይ ሰው አይደለሁም። የልቤን ደግሞ መድኃኒዓለም ያውቃል። በቃ እኔ እንደዛ አንተ እንደምታስበው አይነት ሰው አይደለሁም ሲጀመር ማለት ነው።
በቃ ይኸውልሽ፣ በቃ thank you። በቃ እኔ ምንም
እኔ ማለት ነው ማንም ያቀኛል፣ ማንም ማለት ነው። ሲጀመር ሄደ ማንንም ማምጣት ይችላል። እኔ ማን ሚዲያ ላይ ጥሩ ነገር መጥፎ ማን ሁሉንም ነገር ነው ሚዲያ ላይ ማንም ያቀኛል። ምንም እኔ ማወራው ምንም ለማንም ብዬ ጥሩ ነገር መጥፎ ማወራው ሰው አይደለሁም። በቃ አለቀ። ማንነቴን ነው እዛ ጋር የምታየኝ። በአካልም ያው ነኝ፣ ታውቀዋለህ። ደግሞ
ችግራችሁ እየፈታችሁት ነው። አንዴ ከአንደ ይኸውልሽ፣ የአፍ ወለምታ በቅቤ አይታሽም ይባላል። አንዴ ያወራሽው ነገር እኮ ነው ችግራችሁ። እኔ እኮ ፍቱት ፍቱት፣ ችግራችሁን ፍቱ፣ አንድ ላይ ሆኑ፣ ደስ ይለኛል። ግን እኔን ለምን ትዋሽኛለሽ ነው እያልኩሽ ያለሁት። እኔን ለምን ትዋሽኛለሽ እኮ።
ተጣልቶ ችግሩን አይፈታም
ችግራችሁን ፍቱት፣ በቃ ፍቱት። እንዴ እኔ እኮ አንድ ላይ ሁኑ እኮ፣ እኔ እኮ አትሁኑ እያልኩ አይደለም፣ ግን እኔን አትዋሽኝ ነው ያልኩሽ። ቤተሰቦች እኔ አሁንም አንድ ላይ መሆን ይችላሉ እኮ ይሁኑ ማለት የሰውን ፍቅር የማይፈልግ ሴጣን ነው። አሁንም አንድ ላይ ችግራቸውን እኔ አሁን እዚህ ጋር ያናደደኝ ምንድን ነው፣ ፍቅሬን መግለጽ አልችልም ወይ ነው የምትለው። ትግለጽ እኮ እኔ ደስ ይለኛል። ግን ምንድን ነው ያ ሁሉ ሲሆን የነበረው ነገር በቃ ለእኔ ውሸት ነው ብዬ ነው ያመንኩት። አሁንም ቢሆን ቅድምም እንደተናገርኩኝ እኔ ብዙ ነገሮችን ትቼ እኔ ያልተረዳሁት ነገር አለ ማለት ነው ብዬ ነገሮች ለመቀየር እያሰብኩኝ ነበረ። በቃ ተመልሼ ራሴን እንዳይ ማለት ነው። ግን የሆነ ሆኖ በቃ ማለት በቃ እንትን ዝጊው ካሜራውን።